አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ ዜናችን እነሆ ተጀምረዋል። በዕለታዊ የሸገር ታይምስ ዜና የሚዳሰሱ አበይት ነጥቦችን እንደተለመደው አስቀድመን እናስታውቃችሁ። የኢትዮጵያ ሀገር መከላከያ ሰራዊትና ፌዴራል ፖሊስ በተቀናጀ ኦፕሬሽን የኦነግ ሸኔ ሁለት ማሰልጠኛ ካምፖችን ማውደማቸውን አስታውቀዋል። በእነ አቶ ጌታቸው ረዳ ክፉኛ የሚጠሉት የቀድሞው የናይጄሪያ ፕሬዚደንትና በዚህ ሰዓት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ በኮምቦልቻ ከተማ ሌላ ጉድ መዘዋል። ጠቅላይ ሚኒስትር አብይ አህመድ ከአንድ የአፍሪካ ሀገር ጋር ጥብቅ ወታደራዊ ስምምነት ተፈራርመዋል። ከየትኛው ሀገር? የወታደራዊ ስምምነቱ ዘርፎችስ ምን ምን ናቸው? በዕለታዊ ዜናችን ይዳሰሳል። የሴኔጋሉ ፕሬዚደንት አዲስ አበባ ሆነው በሀገራቸው አስደናቂ አዋጅ አውጀዋል። በዚህ 2 ቀን ስሟ በሰፊ የተነሳ የምትገኘው ምዕራባዊቱ አፍሪካ ሀገር ሴኔጋል አዲስ አበባ ከነበሩት ፕሬዝደንቷ የታወጀላት አዋጅ ምንድን ነው? የዜናችን ሌላኛው አካል ነው። ሌሎችም ጉዳዮች አሉን። የተወደዳችሁ የሸገር ታይምስ ቤተሰቦች እንድታደምጡን ዜናዎቻችንን፣ ጥንቅሮቻችንን እንደዚሁም የመረጃ ትንታኔዎቻችንን like፣ share እያደረጋችሁ ሸገር ታይምስን ደግሞ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁን እንድታደርጉን በአክብሮት ጋብዘናል። ወደ ቀዳሚው ጉዳያችን አመራን። የኢትዮጵያ ሀገር መከላከያ ሰራዊትና ፌዴራል ፖሊስ ባደረጉት የተቀናጀ ዘመቻ ኦነግ ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኛ ካምፖችን ማውደማቸውን አስታውቀዋል። ከተቋማቱ የወጣው መግለጫ እንደሚያሳየው ከአሸባሪው ህወሓት ጋር የተናበበ የሴራ ድሮን የዘረጋው ሸኔ የጥፋት ቡድን አባላቱን ያሰለጥንባቸው የነበሩ ሁለት ማሰልጠኛዎቹ መደምሰሳቸውን የምስራቅ እዝ አንድ ክፍለ ጦር አዛዥ ብርጋዴር ጀነራል አዲሱ መሐመድና በፌዴራል ፖሊስ የምስራቅ ዳይሬክቶሬት ዲቪዥን 5 አዛዥ ኮማንደር አህመድ ፈዮ ገልጸዋል። ሰንቀሌና ቀልቀልቲ የተሰኙት ማሰልጠኛዎችን ማውደም የተቻለው የክፍለ ጦሩ ሰራዊት አባላት ከዲቪዥኑ የፌዴራል ፖሊስ አባላት ጋር በትብብር ባደረጉት የተቀናጀ ዘመቻ ነው ብለዋል። በማሰልጠኛው ውስጥ በስልጠና ላይ የነበሩትን ጨምሮ ተተኳሾችና የጦር መሳሪያዎች መማረካቸውንም አመራሮቹ ገልጸዋል። የአሸባሪውን ህወሓትን ተልዕኮ ለማስፈጸም እየሰሩ ያሉት የሸኔ አባላት ላይ የሚደረገው ምንጠራ ተጠናክሮ የቀጠለ መሆኑን የገለጹት የክፍለ ጦሩ ዋና አዛዥ እንደዚሁም የፌዴራል ፖሊስ የምስራቅ ዳይሬክቶሬት ዲቪዥን 5 አዛዥ በቅርቡ በተደረገ ዘመቻ ከ100 በላይ የአሸባሪው ሸኔ አባላት መደምሰሳቸውንና ከ600 በላይ ደግሞ መማረካቸውንም ተናግረዋል። ይህ ውጤት ሊመዘገብ የቻለው በየአካባቢው ያለው የማህበረሰብ ክፍል ባደረገው ጥቆማዎችና ትብብር መሆኑን አስታውሰው በቀጣይም ህብረተሰቡ የኢትዮጵያን ጠላቶች አሳልፎ በመስጠት የበኩሉን እንዲወጣም ጥሪ አቅርበዋል። የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አህመድ አሊ በበኩላቸው የመከላከያ ሰራዊቱና ሌሎች የጸጥታ ኃይሎች ሀገርን ከብተና ለማዳን በከፈሉት መስዋዕትነት ለተገኘው ሰላም ምስጋናቸውን አቅርበዋል። የኦሮሞ ብሔረሰብ አስተዳደር አሸባሪውን ህወሓት ለመደምሰስ በተደረገው ዘመቻ የሚሊሻ አባላትን በማሰለፍ ከ58 ሚሊዮን ብር በላይ ግምት ያለው ሎጂስቲክሳዊ አቅርቦት ለመከላከያ ሰራዊቱ ድጋፍ ማድረጉን አስታውሰዋል። ሸኔን ለመደምሰስ በሚደረገው ዘመቻም ከጸጥታ ኃይሎች ጋር እየሰራ መሆኑን አስታውቀዋል። በእነ አቶ ጌታቸው ረዳ አማካኝነት ክፉኛ የሚጠሉት የቀድሞው የናይጄሪያ ፕሬዚደንትና በዚህ ሰዓት በአፍሪካ ህብረት የቀንዱ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በኮምቦልቻ ከተማ ሌላ ጉድ አውጥተዋል። በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል እየተደረገ ነው የሚባለውን ድርድር እየመሩ ይገኛሉ ከሚባሉ እውቅ የአፍሪካ ፖለቲከኞች መካከል አንዱ የሆኑት ኦሉሴጉን ኦባሳንጆ በኮምቦልቻ ከተማ ጉብኝት አድርገዋል። የመልእክተኛ ጉብኝት ህወሓት በከፈተው ጦርነት የደረሰውን ጉዳት ለመመልከት መሆኑ ነው የተጠቀሰው። ኦባሳንጆ ኮምቦልቻ ከተማ ሲገቡ የአማራ ክልል አመራሮችና የተለያዩ አካላት በኮምቦልቻ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ለመገናኛ ብዙኃን እንደገለጹት ኦባሳንጆ በቆይታቸው አሸባሪ ህወሓት በጦርነቱ ያደረሰውን ኢሰብአዊና ቁሳዊ ጉዳት ተመልክተዋል ብለዋል። በሽብር ቡድኑ የወደሙ የህዝብ አገልግሎት መስጫ ተቋማትን ከጎበኙ በኋላ ከአመራርና ከባለድርሻ አካላት ጋርም የውይይት መርሃ ግብር ተዘጋጅቶም ነበር። በዚህ መሰረት ኦባሳንጆ በኮምቦልቻ ከተማ በህወሓት አማካኝነት የደረሰን የጅምላ መቃብር እንደጎበኙ ነው የታወቀው። በተመሳሳይም በትላንትናው ዕለት በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራ ልዑክ በኮምቦልቻ ከተማ በመገኘት የጅምላ መቃብሩንና የደረሰውን የንብረት ውድመት መመልከታቸው ይታወሳል። በህወሓት አማካኝነት የሚዘወሩ የተለያዩ የማህበራዊ ትስስር ገጾች ትላንትና ዛሬ በሰፊው ሲያራግቡት የነበረ አንድ ጉዳይ ነበር። እሱም የብልጽግና ፓርቲ ሶማሌ ክልል ቅርንጫፍ ለሁለት ተከፈለ የሚል ነው። በእነ አቶ ሙስጠፌ መሐመድ የሚመራ የብልጽግና ፓርቲ ቅርንጫፍ አንድ ክፍል በስሩ የሚገኙ አባላቱ በከፍተኛ የሙስና ወንጀል ስለተዘፈቁ በንጽህና ብልጽግና ፓርቲን የተቀላቀሉ አባላቱ ከፓርቲው አፈንግጠው ወጡ የሚሉ የተለያዩ አሉባልታዎች ነበረ በእነዚህ ገጾች በኩል ሲናፈስ የነበረው። ጉዳዩን በተመለከተ የሶማሌ ብልጽግና ጽሕፈት ቤት ምላሽ ሰጥተዋል። በትናንትናው ዕለት በሶማሌ ክልል ብልጽግና ፓርቲን እንወክላለን በሚል መግለጫ የሰጡ አካላት የፓርቲው አባልም ሆነ በየትኛውም የመንግስት አደረጃጀት ውስጥ ኃላፊነት የሌላቸው ግለሰቦች እንደሆነ ነው የፓርቲው ጽሕፈት ቤት ኃላፊ ለሸገር ኤፍኤም የተናገሩት። ኃላፊ እንዳሉት ግለሰቦቹ ከምርጫው በፊት በፓርቲው አባልነትና በተለያዩ ቢሮዎች የነበሩ መሆኑን በመጠቆም በስነ ምግባር ብልሽትና በሙስና ተገምግመው ከኃላፊነት የተነሱ፣ አንዳንዶቹም በሕግ ተጠያቂ ሆነው በዋስ የወጡና ክሳቸውም በሕግ አግባብ እየተካሄደ የሚገኙ መሆናቸውን ነው የጠቆሙት። የፓርቲው አካል ነን በሚል ውዥንብር ከሚፈጥሩት መካከል ሲራጅ አደን የተሰኘው ሰው ላብነት መጥቀስ ቢቻል በምርጫው ሰሞን ኢዜማን ወክሎ በክልሉ ለመወዳደር እጩ የነበረ ግለሰብ ነው ያሉት ኃላፊው በምን ተአምር ብልጽግና ነኝ እንዳለ የሚታወቅ ነገር የለም ብለዋል። የሶማሌ ክልል ብልጽግና ጽሕፈት ቤት ኃላፊ ጨምረውም እሱን ጨምረው ሌሎች ግለሰቦች በኬንያ ከሚገኘውና ህወሓት ጠፍጥፎ ከሰራው የሽግግር መንግስት ነኝ ባይ ቡድን ጋር ግንኙነት እንዳላቸው የመረጃ ክፍላችን ያውቃል ያሉ ሲሆን በቀጣይ እንደ ፓርቲ የሚሰጥ መግለጫ ሊኖር እንደሚችልም ፍንጭ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ከአንድ አፍሪካዊት ሀገር ጋር ጥብቅ ወታደራዊና ሌሎች ስምምነቶችን ዛሬ መፈራረማቸው ታውቋል። ጠቅላይ ሚኒስትር አብይ ከብሩንዲ ጋር ነው በወታደራዊና ኢኮኖሚ መስክ በጋራ ለመስራት ስምምነት የፈጸሙት። የሁለቱ ሀገራት ስምምነት ለቀጠናው ሰላምና ልማት ፋይዳው የጎላ መሆኑን ተገልጸዋል። ስምምነት የተፈጸመው ጠቅላይ ሚኒስትር አብይ አህመድ ከብሩንዲው ፕሬዚዳንት ኤቨሬስት ንዳይሺሚዬ ጋራ ባደረጉት ውይይት ወቅት ነው። ውይይታቸውም ሀገራቱ በወታደራዊ ኢኮኖሚና በሌሎች የልማት መስኮች ላይ በጋራ መስራት በሚያስችላቸው ጉዳይ ላይ ትኩረት ያደረገ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለመገናኛ ብዙኃን እንዳስታወቁት መሪዎቹ በውይይታቸው በተለይ በወታደርና ኢኮኖሚ መስክ በጋራ ለመስራት ተስማምተዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በግብርናው መስክ ከፍተኛ እምርታ እያስመዘገበች መሆኑንም መግለጻቸውን ሚኒስትሩ ጠቁመዋል። በተለይ የበጋ መስኖ ስንዴ ልማት ላይ ከፍተኛ መሻሻል እያስመዘገበች መሆኑን ጠቅላይ ሚኒስትር አብይ ገልጸዋል። በዚህም ብሩንዲ ከኢትዮጵያ የግብርና መስክ በርካታ ልምድ መቅሰም እንደምትችልም ጠቅላይ ሚኒስትሩ መናገራቸውንም ዶክተር ለገሱ ለመገናኛ ብዙኃን ገልጸዋል። በተጨማሪም ኢትዮጵያ ከራሷ አልፋ ለአካባቢው ሀገራት ፋይዳ የጎላ የሆነውን የአረንጓዴ አሻራ መርሃ ግብር በስኬት እየተገበረች መሆኑን ጠቅላይ ሚኒስትሩ በውይይቱ ጨምረው ጠቅሰዋል። ይህም የቀጠናው ሀገራትን ተፈጥሯዊ ምህዳር በማስጠበቅ ረገድ ከፍተኛ ፋይዳ እንዳለውና ተሞክሮው ወደ ሌሎች ሀገራት መስፋፋት እንዳለበትም አብራርተዋል ነው ያሉት ሚኒስትሩ ዶክተር ለገሰ። የብሩንዲው ፕሬዝደንት በበኩላቸው ከ2 ዓመት በፊት ወደ ኢትዮጵያ መምጣታቸውን አስታውሰው በዚህ ወቅት ግን ኢትዮጵያ በከፍተኛ ለውጥ ውስጥ መሆኗን መታዘባቸውን ተናግረዋል። ፕሬዝደንቱ ኢትዮጵያ የገጠማትን ውስጣዊና ውጫዊ ችግር ተቋቁማ የአፍሪካ ሕብረት ጉባኤን በሰላም ማካሄድ መቻሏን መናገራቸውን ነው የገለጹት። ለዚህ ደግሞ የጠቅላይ ሚኒስትር አብይ መንግስት ከፍተኛ ሚና መጫወቱን ነው የገለጹት። በቀጣይ የብሩንዲ ልዑክ ወደ ኢትዮጵያ በመምጣት በግብርናው መስክ ልምድ እንደሚቀስም ፕሬዚደንቱ ማረጋገጣቸውን ዶክተር ለገሰ ቱሉ ተናግረዋል። ኢትዮጵያና ብሩንዲ የቆየ መልካም ግንኙነት ያላቸው ሀገራት ሲሆኑ በተለይ በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን በጋራ በመስራት ይታወቃሉ። በሶማሊያ ዘላቂ ሰላም እንዲሰፍን ለማድረግ የሰላም አስከባሪ ኃይል በማሰማራት ላቅ ያለ ሚና ያላቸው ሀገራት ናቸው። የሴኔጋሉ ፕሬዝዳንት አዲስ አበባ ሆነው በሀገራቸው አዲስ አዋጅ አውጀዋል። የሴኔጋል ፕሬዝዳንት ማኪ ሳል የሴኔጋል ብሔራዊ እግር ኳስ ቡድን በአፍሪካ ዋንጫ ያሸነፈበትን ድል ለማክበር የዛሬውን ሰኞ ዕለት የሴኔጋል ሕዝባዊ በዓል አድርገው አውጀዋል። በ33ኛው አፍሪካ ዋንጫ ሴኔጋል የግብፅን ብሔራዊ ቡድን በመለያ ምት 4-2 በሆነ ውጤት በመርታት ዋንጫውን ለመጀመሪያ ጊዜ ማንሳት ትችላለች። ሴኔጋል ለመጀመሪያ ጊዜ የአፍሪካ ዋንጫ ስታነሳ በ35ኛው የአፍሪካ ሀገራት መሪዎች ጉባኤ ለመሳተፍ ኢትዮጵያ የነበሩት ፕሬዚደንት ማኪ ሳል የሀገራቸውን ድል ያጣጣሙት አዲስ አበባ ላይ ሆነው ነበር። በተለያዩ የማህበራዊ ትስስር ገጾች ሲዘዋወሩ የነበሩ ምስሎችም እንዳረጋገጡት ፕሬዚደንቱ ከልዑካን ቡድናቸው ጋር በመሆን የሴኔጋልን ድል አዲስ አበባ ከተማ ላይ ሆነው በደስታ ሲያበስሩትም ተስተውለዋል። ፕሬዚደንቱ በዛሬው ዕለት እግር ኳስ ኮከቦችን ወደ ሀገራቸው እንኳን በድል መጣችሁ ለማለት ወደ ሌላ ሀገር የነበራቸውን ጉዞ በመሰረዝም ወደ ሴኔጋል አቅንተዋል። ፕሬዚደንት ማኪ ሳል ታሪካዊውን ብሔራዊ ቡድን ማክሰኞ ዕለት በሀገሪቱ ቤተ መንግስት እንደሚሸለመውም ቢቢሲ በዘገባው አትተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።